ሰላም ጤና ይስጥልኝ የአውደ መጽሐፍ ቤተሰቦች እንደምን አላችሁ? ዛሬ በመጽሐፍ ቅዱስ ውስጥ ስሟ ከ30 ጊዜ በላይ ስለተጻፉ በሰይጣናዊ ስራ የምናውቃትን የኤልዛቤልን ታሪክ ይዤላችሁ ቀርቤያለሁ። ቤተሰብ ያልሆናችሁ እንግዲህ subscribe፣ like፣ share እያደረጋችሁ ተቀላቀሉ። አሁን ወደ ታሪኩ እንሂድ። ኤልዛቤል ከክርስቶስ ልደት በፊት ከ874 እስከ 853 ድረስ የሰሜኑ የእስራኤል ግዛት ንጉሥ የነበረውና እግዚአብሔርን ባለማመንና ከዚያም አልፎ ሕዝቡን በማሳት የሚታወቀው የአክዓብ ሚስት ነበረች። አክዓብ ኤልዛቤልን ያገባው የእስራኤል ንጉሥ ከመሆኑ በፊት ሲሆን ከነገሰ በኋላ ብዙ ግፎችንና በደሎችን ያደረሰ በጣም ክፉ ንጉሥ ነበር። ለዚህም ጥፋትና ክፋት ዋና መሰረት የነበረችው ኤልዛቤል ነበረች። ታላቁ መጽሐፍ ቅዱስ በግልጽ እንደሚነግረን። እንዴት ብለን ከጠየቅን ደግሞ ታሪኩ እንደዚህ ነው። ኤልዛቤል ወላጅ አባቷ በዓል የሚባል ጣዖት አምላኪና ካህን ነበር። አክዓብም ይህን እያወቀ ነበር ያገባት። ኤልዛቤልም ይህንኑ የጣዖት አምልኮ በግልጽ የምታስፋፋና ከዚያም አልፎ አክዓብ ለዚሁ በዓል ለሚባለው ጣዖት እንዲሰግድና እንዲያገለግል አደረገችው። ይባስ ብሎም አክዓብ ለበዓል ሰማሪያ ላይ ቤተ ጣዖት ሰራለት። ኤልዛቤል አክዓብ የንግስና ስልጣኑን ለእሷ እንዲሰጣት በማድረግ በስልጣኗ ተጠቅማ ብዙ ግፍና በደል ፈጽማለች። ቅዱሳንን ታሳድድ ነበር። ንጹሐን ሰዎችንም ለራሷ ጥቅም ስትል ታስገድል ነበር። በሚስቱ በመመራት ራሱን ለኃጢአት የሸጠ እንደ አክዓብ ያለ የለም በማለት መጽሐፍ ቅዱስም አክዓብን ይገልጸዋል። እና ኤልዛቤል እዚህ ቤተ መንግስት ውስጥ ሆና በጥንት ዘመን በከነዓንና በፊንቄ ይመለክ የነበረውን በዓል የተባለውን ጣዖት አስተዋወቀች። ኤልዛቤል በእግዚአብሔር የሚያምን ሕዝብ መሃል ገብታ ይህን በዓል ጣዖት በግልጽ ማስመለክ ጀመረች። ከዚያም አልፎ እዛው ቤተ መንግስት ውስጥ 400 የበዓልና 450 ደግሞ የአሸራ ነቢያትና ጠንቋዮችን ትመግብ ነበር። እስኪ ከኤልዛቤል አረመኔያዊና ጭካኔ የተሞላበት ድርጊት ውስጥ አንዱን እንመልከት። በአክዓብ ቤት ጎረቤት የነበረ አንድ ናቡቴ የተባለ ሰው ነበር። ናቡቴ ትልቅ የወይን ቦታ ነበረው። ንጉሡ አክዓብም ናቡቴ ጋር ሄዶ በቤቴ አቅራቢያ ስለሆነ ይህንን የወይን ቦታን የአትክልት ቦታ አረገው ዘንድ ስጠኝ፣ በምትኩም ለአንተ ከእሱ የተሻለ የወይን ቦታ ወይንም ብትወድ ግምቱን ገንዘብ እሰጥሃለሁ አለው። ናቡቴም የአባቶቼን ርስት እሰጥ ዘንድ እግዚአብሔር ያርቅልኝ አለው። አክዓብም በጣም ተቆጥቶና ተናዶ ወደ ቤቱ ገባ። አልጋው ላይ ወጥቶ ፊቱን ተሸፋፍኖ ተኛ፣ ምግብም አልበላም። ኤልዛቤልም መጥታ ልብህስ የሚያዝን እንጀራስ የማትበላው ለምንድን ነው ብላ ጠየቀችው። አክዓብም ናቡቴ የወይን ቦታን በገንዘብ ስጠኝ ወይም ሌላ የወይን ቦታ በምትኩ እሰጥሃለሁ ብለው የወይን ቦታዬን አልሰጥም ስላለኝ ነው ብሎ መለሰላት። ኤልዛቤልም ተቆጥታ አንተ አሁን የእስራኤልን መንግስት ትገዛለህ? ተነሳ እንጀራም ብላ፣ ልብህም ደስ ይበላት፣ የናቡቴን ቦታ እሰጥሃለሁ ብላ በአክዓብ ስም ደብዳቤ ጻፈች፣ በማህተምም አተመችው። ከዚያ ደብዳቤውን በከተማው ወደሚገኙ ሽማግሌዎች ላከች። ሁለት ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርና ንጉሱን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ ውገሩት ይላል ደብዳቤው። በከተማው የሚገኙ ሽማግሌ ሰዎችና ከበርቴዎች ኤልዛቤል በጻፈችው ደብዳቤ መሰረት እንዲሁ አደረጉ። ከዚያም ናቡቴ ተወግሮ ሞቷል ብለው ላኩ። ኤልዛቤልም ናቡቴ መሞቱን ከሰማች በኋላ አክዓብን ናቡቴ ሞቷል እንጂ በሕይወት አይደለም እና በገንዘብህ ይሰጥ ዘንድ እምቢ ያለውን ቦታ ተነስተህ ውረስ አለችው። አክዓብም ይህንን በሰማ ጊዜ የወይን ቦታውን ለመውረስ ተነሳ። እግዚአብሔርም ኤልዛቤልና አክዓብ ያደረጉትን ነገር ተመለከተ፣ ሊቀጣቸውም ተነሳ። የእግዚአብሔርም ቃል ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ተገናኝ። ውረድ፣ እነሆ የወርሰው ዘንድ በወረደው የናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል ገድለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል ውሾች የናቡቴን ደም በላሱበት ስፍራ የአንተን ደም ደግሞ ውሾች ይልሱታል ብለህ ንገረው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝን? አለው። እርሱም እንዲህ ብሎ መለሰለት፣ አዎ አግኝቼሃለሁ። በእግዚአብሔር ፊት ክፉ በማድረግ ራስህን ሽጠሃልና እነሆ ክፉ ነገር አመጣብሃለሁ። ከዚያም በትንቢቱ መሰረት እንዲህ ሆነ። አክዓብ ከሶርያውያን ጋር ጦርነት ገጠመ። በዚያም ጦርነት አክዓብ በጦር ተወግቶ ሞተ።
ደሙም መሬት ላይ ፈሰሰ። በናቡቴ ላይም እንደፈጸመው ውሾች ደሙን ላሱት። የኤልዛቤል ስልጣንና ሀብት እስከ መጨረሻው አልጠበቃትም። ያፈሰሰችው የናቡቴ ደም ተከትሏታል። የኤልዛቤል ልጅ የሆነው ኢዮራም በእስራኤል ነግሶ ነበር። ኤልያስ ካረገ በኋላ እግዚአብሔር በእሱ ምትክ የተካው ኤልሳዕን ነበር። ኤልሳዕም የኢዮሳፍጥን ልጅ ኢዩን ከወንድሞቹ መርጦ በእግዚአብሔር ትእዛዝ የእግዚአብሔር ንጉሥ አድርጎ ሾመው። ኢዮራምም ሰረገላ አዘጋጁ አለ። ሰረገላም አዘጋጁለት። ኢዩንም ሊገናኝ ሄደ። ሄዶም በናቡቴ እርሻ ውስጥ አገኘው። ኢዮራምም ኢዩን ባየ ጊዜ ኢዩ ሆይ ሰላም ነውን? አለ። እርሱም የእናትህ የኤልዛቤል ግልሙትናዋና መተቷ ሲበዛ ምን ሰላም አለ? አለው። ኢዮራምም ሸሸ። ኢዩም በእጁ ቀስቱን አስተካክሎ ኢዮራምን በጀርባው ወጋው። ወደ ሰረገላው ውስጥም ወደቀ። ኢዩም አለቃውን እንዲህ አለው፣ አንስተህ በእስራኤላዊው ናቡቴ እርሻ ውስጥ ጣለው። ኤልዛቤልም ከእግዚአብሔር ፍርድ አላመለጠችም። የባሏና የልጇ ፍጻሜ ግፍ በተፈጸመበት ናቡቴ እርሻ ውስጥ ሆኗል። ኢዩ ልጇን ገድሎ በናቡቴ እርሻ ውስጥ ከጣለ በኋላ ወደ እርሷ እየመጣ መሆኑን ሰማች። ኢዩም በደረሰ ጊዜ ኤልዛቤል ዓይኗን ተኳለች፣ ራሷንም አስጊጣ በመስኮት ዘልቃ ትመለከት ጀመር። ኢዩም ሲመጣ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ኢዩ ላይም ንቀትና አሽሙር አዘነበችበት። ዘምሪ ንጉሥ ገሎ ወደ ስልጣን የመጣና ለ7 ቀናት ብቻ የነገሰ ሰው ነው። እሷም እንደዚህ ማለቷ አንተም ንጉሱን ልጄን ገድለህ ብትነግስ ከ7 ቀን በላይ አትቆይም ማለቷ ነበር። ኢዩም ከእሱ ጋር የነበሩትን ጃንደረቦች ወደ ታች ወርውሯት ብሎ አዘዘ። እነሱም በመስኮቱ ወደ ታች ወረወሯት። ደሟም በግንብና በፈረሶች ላይ ተረጨ። እነዚህ የወረወሯት ጃንደረቦች የራሷ ነበሩ። በእሷ ግፍና ክፋት እየተማረሩ ስለነበሩ ስለዚህ ለበቀልም አላመነቱ። ከመስኮት ላይም ወደ መሬት ወረወሯት። እንደ ትንቢቱም ውሾች ደሟን ላሱት። ኢዩም ይህችን የተረገመች አንሱና ቅበሯት አለ። ሊቀብሯትም በሄዱ ጊዜ ከአናቷ ከእግሯና ከመዳፏ በቀር ምንም አላገኙም። ተመልሰው የሆነውን ነገሩት። እሱም በቴስቢያዊው ኤልያስ በእስራኤል እርሻ የኤልዛቤልን ስጋ ውሾች ይበሉታል፣ የኤልዛቤልም ሬሳ በእስራኤል ላይ እንደ ፍግ ይሆናል፣ ማንም ይህቺ ኤልዛቤል ናት ሊል አይችልም ተብሎ የተነገረው የእግዚአብሔር ቃል ይህ ነው በማለት ተናገረ። የዛሬው ታሪክ በዚህ ላይ ያበቃል። በሚቀጥለው በሌላ ታሪክ እስከምንገናኝ ጤና ይስጥልን። ቻው። ሰላም ጤና ይስጥልኝ። የአውደ መጽሐፍ ቤተሰቦች እንደምን አላችሁ? ዛሬ በመጽሐፍ ቅዱስ ውስጥ ስሟ ከ30 ጊዜ በላይ ስለተጻፉ በሰይጣናዊ ስራ የምናውቃትን የኤልዛቤልን ታሪክ ይዤላችሁ ቀርቤያለሁ። ቤተሰብ ያልሆናችሁ እንግዲህ subscribe፣ like፣ share እያደረጋችሁ ተቀላቀሉ። አሁን ወደ ታሪኩ እንሂድ። ኤልዛቤል ከክርስቶስ ልደት በፊት ከ874 እስከ 853 ድረስ የሰሜኑ የእስራኤል ግዛት ንጉሥ የነበረውና እግዚአብሔርን ባለማመንና ከዚያም አልፎ ሕዝቡን በማሳት የሚታወቀው የአክዓብ ሚስት ነበረች። አክዓብ ኤልዛቤልን ያገባው የእስራኤል ንጉሥ ከመሆኑ በፊት ሲሆን ከነገሰ በኋላ ብዙ ግፎችንና በደሎችን ያደረሰ በጣም ክፉ ንጉሥ ነበር። ለዚህም ጥፋትና ክፋት ዋና መሰረት የነበረችው ኤልዛቤል ነበረች። ታላቁ መጽሐፍ ቅዱስ በግልጽ እንደሚነግረን። እንዴት ብለን ከጠየቅን ደግሞ ታሪኩ እንደዚህ ነው። ኤልዛቤል ወላጅ አባቷ በዓል የሚባል ጣዖት አምላኪና ካህን ነበር። አክዓብም ይህን እያወቀ ነበር ያገባት። ኤልዛቤልም ይህንኑ የጣዖት አምልኮ በግልጽ የምታስፋፋና ከዚያም አልፎ አክዓብ ለዚሁ በዓል ለሚባለው ጣዖት እንዲሰግድና እንዲያገለግል አደረገችው። ይባስ ብሎም አክዓብ ለበዓል ሰማሪያ ላይ ቤተ ጣዖት ሰራለት። ኤልዛቤል አክዓብ የንግስና ስልጣኑን ለእሷ እንዲሰጣት በማድረግ በስልጣኗ ተጠቅማ ብዙ ግፍና በደል ፈጽማለች። ቅዱሳን።